ሰላም የማይንድ ኤርድሮፕ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? የ Dogs coin ወደ exchange መግባቱን ቀጥሏል። ዛሬ ደግሞ ወደ Bybit የላክነውን በተሳካ ሁኔታ መግባቱን አረጋግጠውልናል። ወደ Bybit የላካችሁ ልጆች Bybit ላይ የላካችሁትን እንዴት አድርጋችሁ ማየት እንደምትችሉ በዚህ ቪዲዮ እናሳያችኋለን። ሌላው አሳዛኝ መረጃ ደግሞ የቴሌግራም ባለቤት ከባድ እስር ገጥሞታል። ይህም እስር በ Dogs coin ላይ ምን ያህል ተጽዕኖ ሊያመጣ እንደሚችል በዚህ ቪዲዮ በአጭሩ የማብራራላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቻናል subscribe በማድረግ ከኛ ጋር ቪዲዮውን እንድትጀምሩ እንላለን። ወደ ጉዳያችን፣ የቴሌግራም መስራች የሆነው ፓቨል ዱሮቭ በትላንትናው ዕለት በፈረንሳይ ከተማ በፈረንሳይ የደህንነት አባላት ቁጥጥር ስር መዋሉ ይታወቃል። ይህም ክስተት የሆነው ፓቨል ዱሮቭ Europe ን እየጎበኘ ባለበት ወደ ፈረንሳይ ከተማ ሲደርስ ነዳጅ ለመቅዳት የራሱን private jet ባሳረፈበት ነበር የፈረንሳይ የደህንነት አባላት በቁጥጥር ስር እንዲውል ያደረጉት። ዱሮቭ በፈረንሳይ በቁጥጥር ስር የዋለበትን ምክንያት መረጃዎች እንደሚያስረዱት ከሆነ ከጥቂት ዓመታት በፊት የፈረንሳይ intelligence service ከቴሌግራም ላይ የሰዎችን ግላዊ መረጃ መፈለጉ ይታወቃል። በዛን ሰዓትም ቴሌግራም ለፈረንሳይ intelligence service የሰዎችን ግላዊ ሚስጥር አሳልፌ አልሰጥም ማለቱ ይታወቃል። የእስሩም ምክንያት ይህ ነው ተብሎ ይታሰባል። በዚህም ምክንያት ከባድ እስር ሊገጥመው እንደሚችል መረጃዎች እያተቱ ይገኛሉ። ይህንንም ክስተት ተከትሎ ቶን blockchain ላይ ያሉ ሁሉም meme coin ኦች ከባድ ውድቀት ውስጥ ገብተዋል። እንደምታዩት ሁሉም እያለቀሱ ነው። ኖት ኮይንም ሆነ ቶን በጣም ትልቅ ቅናሽ አሳይተዋል። እንግዲህ ቶን ይህን ያህል ቅናሽ ካሳየ ነገ list ይደረጋል ብለን የምንጠብቀው የ Dogs coin ምን ያህል ሊሆን እንደሚችል መገመት አያዳግትም። እንደሚታወቀው የ Dogs airdrop ዋና ባለቤት ፓቨል እንደሆነ ይታወቃል። ስለዚህ የፕሮጀክቱ ባለቤት በሌለበት Dogs አሪፍ ዋጋ ሊኖረው ይችላል ብዬ መገመት ይከብደኛል። እንደሚታወቀው ከቅርብ ጊዜ በፊት የባይናንስ ባለቤት በአሜሪካን መንግስት ቁጥጥር ስር መዋሉ ይታወቃል። የባይናንስ ባለቤትም ከ3 ወር እስር በኋላ መፈታቱ ይታወቃል። የቴሌግራም ባለቤት ደግሞ በትላንትናው ዕለት በፈረንሳይ መንግስት ቁጥጥር ስር ውሏል። ስለዚህ ፓቭል በቶሎ የማይለቀቅ ከሆነ ቶን blockchain ላይ ላሉ meme coin ኦች ከባድ አደጋ ነው ተብሎ ይታሰባል። ለጊዜው ከቴሌግራም ባለቤት ጋር በተገናኘ ያለው መረጃ ይሄ ነው። ወደ Bybit የላክነውን እንዴት አድርገን ማየት እንደምንችል እዚህ ጋር ላሳያችሁ። እንደተለመደው ሁላችንም ወደኛ የ Bybit exchange ውስጥ እንገባለን። የኛ የ Bybit exchange ውስጥ ከገባን በኋላ የኛን Dogs ለማግኘት corner ላይ asset የምትለውን click እናደርጋታለን። Asset የምትለውን click ካደረግን በኋላ እዚህ ጋር account እና asset ይላል። Account የሚለውን ትተን asset የሚለው ላይ click እናደርገዋለን። እንደምታዩት የኔ Dogs እዚህ ጋር መጥቷል ማለት ነው። በሰላም መግባቱን ለማረጋገጥ Dogs ን click ታደርጉታላችሁ። Dogs ን click ካደረኩት በኋላ በዚህ መልኩ የኔን የ Dogs coin እዚህ ጋር አስቀምጦልኛል ማለት ነው። ወደ Bybit የላኩትን 10,988 coin እዚህ ጋር ገብቶልኛል ማለት ነው። የቀሩት በጣም ጥቂት ኤክስቼንጆች ናቸው። እስከ ነገ ባለው ሁሉም ኤክስቼንጆች ላይ ገብቶ እንደሚያልቅ መረጃ ወጥቷል። ወደ Bybit የላክነውን እንዴት ማየት እንደምንችል በዚህ መልኩ አሳይተናል። መረጃው ከተመቻችሁ ይህንን ቪዲዮ like እና share ማድረግ አይረሳ። ለፈጣን መረጃ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የዛሬውን በዚህ አበቃን። ሰላም ቆዩልን።